ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? ይህ የአሹ ቪው page ነው። ወደዚህ page ስለመጣችሁ እጅግ በጣም ደስተኛ ነኝ፣ አመሰግናለሁ። እንግዲህ ከዚህ ቀደም ሰርቼላችሁ ነበረ በአመጋገብ ዙሪያ ላይ፣ ዛሬም በአመጋገብ ዙሪያ ነው የምንሰራው። ነገር ግን ከተለመደው መንገድ ወጣ ባለ መልኩ ነው የምናየው። ሁልጊዜ እንግዲህ ጡንቻችሁ እንዲያድግ ፕሮቲን፣ እገሌ ፕሮቲን ያለበት፣ እገሌ ፕሮቲን፣ እገሌ ፕሮቲን፣ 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 ፕሮቲን ነው የምንለው። እስቲ ከፕሮቲን ባሻገር ሌላ ጥቅም ያላቸው እንዲሁም ከፕሮቲን በላይ ለሰውነታችን ወይም ለጡንቻችን እድገት ከፍተኛ አስተዋጽኦ ስለሚያደርጉ ምግቦች ዛሬ እናወራለን። እንግዲህ እነዚህ ምግቦች በዋነኝነት ከተለያዩ supplement ኦች፣ ለምሳሌ ባለፈው supplement ላይ ስነግራችሁ steroid supplement የምንላቸው testosterone booster ኦች ወይም ቴስቴስትሮን ምርትን የሚጨምሩ supplement ኦች አሉ። እነዚህ supplement ኦች በመርፌ፣ በኪኒን ይሰጣሉ። እንዲሁም አሁን በጣም ከፍተኛ ውድ ሆኗል። አንድ ስቴሮይድ ለምሳሌ አንድ የ testosterone booster መርፌ ወደ 2300 አካባቢ ገብቷል። በየአንድ ወር ከ15 ቀኑ ትወጋላችሁ እና በጣም ከፍተኛ ነው። በዛ ላይ addictive ነው። ይህንን ነገር ግን እነዚህን ነገሮች በምግብ መተካት እንችላለን ወይ? እንችላለን ብዬ አስባለሁ። የተለያዩ ጥናቶችን ተመልክቼ አዘጋጅቼላችሁ መጥቻለሁ። ስለዚህ ምናልባት ከሰውነት ግንባታ ጋር ወይም ከጡንቻ ግንባታ ጋር ይያያዛሉ ብላችሁ የማታስቧቸው ምግቦችም ተካተውበታል። እናንተ ብቻ እስከ መጨረሻው አብራችሁን ቆዩ። አንዳንድ ጊዜ share በማድረግ፣ የተለያዩ group ኦች ላይ ምናምን share በማድረግ ብትተባበሩን ደግሞ ለ page ኣችን እድገት እጅግ በጣም አስፈላጊ ነው። ቴስቴስትሮን የወንድ ጾታዊ ሆርሞን ነው። ይሄ ሆርሞን ከዚህ ቀደም ወሲብና የጡንቻ ግንባታ በሚል ርዕስ ላይ አይተነዋል። በወሲባዊ ግንኙነት፣ በአጥንት ጤና፣ አጥንትን በማጠንከር ማለት ነው፣ ጡንቻን በመገንባት፣ ዘርን በመተካት ማለት እዚህ ነገሮች ዙሪያ ላይ ከፍተኛ ድርሻ የሚወጣ ሆርሞን ነው ቴስቴስትሮን ሆርሞን የምንለው። እንደ ቻናላችን እንግዲህ ይህ ቴስቴስትሮን ሆርሞን ጡንቻን የሚገነባ ሆርሞን እንደመሆኑ መጠን ይህንን ሆርሞን የሚጨምሩና በከፍተኛ ሁኔታ እንዲመረት የሚያደርጉ፣ በተዘዋዋሪ መንገድ ጡንቻ እንዲገነባ የሚያግዙ ምርጥ ምግቦችን እናያለን። ከዛ በፊት እንግዲህ ለእነዚህ ነገሮች ይጠቅማል ካልኳችሁ ምናልባት እናንተ አሁን ባላችሁበት ሁኔታ የቴስቴስትሮን መጠናችሁ ዝቅተኛ ነው ወይስ ከፍተኛ ነው የሚለውን ራሳችሁን ሰውነታችሁን በማየት በእነዚህ ምልክቶች ማወቅ ትችላላችሁ። ስለዚህ ዝቅተኛ ከሆነ በከፍተኛ ደረጃ መጨመር አለባችሁ። ዝቅተኛ እንኳን ባይሆን እነዚህ ምግቦች ተጠቅማችሁ ደግሞ የበለጠ ብትጨምሩት የጡንቻ እድገታችሁን ከፍ ታደርጋላችሁ። አንደኛው የሰውነታችሁ ስብ ወይም fat ቶሎ ቶሎ የሚጨምር ከሆነ፣ አላስፈላጊ fat ኦች በሰውነታችሁ ላይ ካሉ አንደኛው የዝቅተኛ ቴስቴስትሮን ምልክት ነው። ሁለተኛ የብልት መቆም ችግር ካለ፣ ይሄ ማለት ከስንፈተ ወሲብ ጋር እናገናኘዋለን። ወይም ደግሞ ብልት continuously የማይቆም ከሆነ የቴስቴስትሮን ሆርሞን ችግር አለ፣ ማስተካከል ይገባችኋል። የሴክስ ፍላጎት ወይም የወሲብ ፍላጎት ማጣት አንደኛው የቴስቴስትሮን እጥረት ምልክት ነው። የብልት ከረጢት ወይም ደግሞ ይሄ testicular የምንለው ወይም testicle የምንለው የእሱ መጠን፣ ይሄ ፍሬዎች የሚቀመጡበት ቆዳ በጣም ተሸብሽቦ በጣም ትንሽ እየሆነ የሚመጣ ከሆነ ቴስቴስትሮን ዝቅተኛ ሆኗል ማለት ነው። ከፍተኛ የሆነ ድካም ካለ፣ መሰላቸት ካለ፣ የፀጉር መሳሳቶች ካሉ፣ ከፍተኛ የሆነ ላብ ቶሎ ቶሎ የሚያልበን ከሆነ እነዚህ ነገሮች የዛ መነሻ ምልክቶች ስለሆኑ እነዚህን ማወቅ ይገባል ማለት ነው። እሺ፣ አሁን በምን እናካክሰው ወይም የቴስቴስትሮን ምርትን እንጨምር የሚለውን እንመልከት። የመጀመሪያው ginger ወይም ደግሞ ዝንጅብል ነው። ዝንጅብል እንግዲህ ለጉንፋን ወይም ጉሮሯችን ሲያመን ከቀሽር ጋር ምናምን ነው የምንጠቀመው እንጂ አንጠቀመውም። እንደ ከሌሎቹ ነገሮች አንጻር ርካሽና በአካባቢያችን የምናገኘው ምግብ ነው። ዝንጅብል ከጡንቻ ግንባታ ጋር ምን አገናኘው? በ2012 በፈረንጆቹ ማለት ነው በተጠና ጥናት በየቀኑ ዝንጅብልን ለ3 ወር እንዲወስዱ ተደረጉ 75 ወንዶች። እነዚህ 75 ወንዶች ሁለት ችግር ነበረባቸው። አንደኛው የቴስቴስትሮን ምርታቸው በጣም ዝቅተኛ ነው። በዚህ ምክንያት መውለድ እስከማይችሉበት ደረጃ ደርሰው ነበረ። እዚህ እነዚህ 75 ወንዶች ለ3 ወር ያክል እንዲወስዱ ተደረጉ። የሚገርማችሁ ነገር ከ3 ወር በኋላ፣ በተከታታይ ከወሰዱ ከ3 ወር በኋላ የቴስቴስትሮን ምርታቸው በ17.7% መጨመር ችሏል።
ከዚህ በተጨማሪ የመውለድ ችግር የነበረባቸው ማለት ነው ችግራቸውን ቀርፈዋል። እንግዲህ ይሄ በጊዜው በጣም አነጋጋሪ ውጤት ነበረ። ከዛ በኋላ በ2013 ድጋሚ ሌላ ጥናት ተከናወነ። በዚህ በሌላ ጥናት ደግሞ ዝንጅብል የቴስቴስትሮንን እንዲሁም ደግሞ የ antioxidant ን መጠን በከፍተኛ ሁኔታ ይጨምራል። Antioxidant እንግዲህ ከቴስቴስትሮንንም ከመጨመር ባለፈ ካንሰር cause የሆኑ free radical ኦችን oxidized እንዳይሆኑ የሚያደርግ ወይም የሚያግድ ኬሚካል ነው። ስለዚህ ዝንጅብል አንደኛው ምግብ ነው። ሁለተኛው ብዙ ጊዜ ከጡንቻ ግንባታ ጋር የማናገናኘው ምግብ ጥቅል ጎመን ነው። እንግዲህ ጥቅልል ጎመን የቴስቴስትሮን ምርትን በከፍተኛ ሁኔታ ከሚጨምሩ፣ ቴስቴስትሮንን ምርት ከሚጨምሩ ምግቦች አንደኛው ነው። ይሄ ምግብ እንግዲህ ለምንድን ነው ካልን በውስጡ ከፍተኛ የሆነ ማግኒዥየምን ይይዛል። ማግኒዥየም እንዲሁም ምንድን ነው የሚባለው? Cabbage is full of magnesium። በቃ በ cabbage ወይም ጥቅል ጎመን በማግኒዥየም የታጨቀ ምግብ ነው ይሉታል። እና ከፍተኛ የሆነ ማግኒዥየም ካለ ድካም የለም። ከዛ በተጨማሪ ደግሞ ቴስቴስትሮን እንዲመረት ከፍተኛ አስተዋጽኦ አለው። ደምህ ውስጥ ሁለት ኬሚካሎችን አስታውስ፣ ዚንክ እና ማግኒዥየም። ሰውነት ውስጥ ወይም ደም ውስጥ ብዙ ዚንክ አለ፣ ብዙ ማግኒዥየም አለ ማለት በሌላ አገላለጽ ብዙ ቴስቴስትሮን ምርት አለ ማለት ነው። ስለዚህ ይህን ከግንዛቤ ውስጥ አስገቡ። ከዚህ በተጨማሪ ጥቅል ጎመን በውስጡ indole 3 carbinol የተባለ ኬሚካልን ይይዛል። ይሄ ኬሚካል እንግዲህ በዋነኝነት በምንድን ነው የሚታወቀው? በሰውነት ውስጥ ያለ የኤስትሮጅን ሆርሞን መጠንን መቀነስ። ኤስትሮጅን ሆርሞን ማለት የሴት ሆርሞን ነው። ስለዚህ ያንን ሆርሞን ሲቀንስ የወንድነት ሆርሞን ወይም ደግሞ ቴስቴስትሮን በከፍተኛ ሁኔታ እንዲጨምር ያደርገዋል ማለት ነው። ስለዚህ የ indole 3 carbinol መኖር የቴስቴስትሮን ምርት በከፍተኛ ሁኔታ እንዲጨምር ያደርጋል ማለት ነው። ስለዚህ ጥቅል ጎመን የምንጠቀመው ለዛ ነው። በሶስተኛ ደረጃ የምናየው ጥቁር አረንጓዴ ቅጠላ ቅጠሎችን። ጥቁር አረንጓዴ ስንል አረንጓዴ ሆነው ወደ ጠቆር ወደ ማለት የሚያደኑ፣ ለምሳሌ spinach ሊሆን ይችላል፣ kale፣ collard green፣ በተለይ ደግሞ እንደኛ ሀገር ደግሞ ጎመን በከፍተኛ ሁኔታ፣ ጎመን ብቻ አይደለም፣ ቅድም እንደነገርኳችሁ spinach፣ collard green የምንላቸው እነዚህ ቅጠሎች አረንጓዴ ሆነው ጠቆር ያሉ ማለት ነው። እነዚህ ከፍተኛ የሆነ ማግኒዥየም በውስጣቸው ይዛሉ፣ ልክ እንደ ጥቅል ጎመን ሁላ ማለት ነው። ስለዚህ ይሄ ማግኒዥየም ደግሞ በሰውነታችን ውስጥ በከፍተኛ ሁኔታ እየተመረተ ነው ማለት በሌላ አገላለጽ ከፍተኛ የሆነ ቴስቴስትሮን ምርት እንዲኖር ያደርጋል። ስለዚህ ሶስተኛው ጥቁር አረንጓዴ ቅጠላማ ተክሎችን ነው። እነዚህን መጠቀም ያስፈልጋል። በአራተኛ ደረጃ የምናገኘው የአሳ ዘይትን ወይም ደግሞ fatty fish ን ነው። Fish oil አለ። ከዛ በተጨማሪ ደግሞ fatty fish፣ ይሄ ስብ የበዛባቸው ወይም ደግሞ fat ያላቸው fish ኦችን። በነገራችን ላይ fat ወይም ጮማን አለመመገብ በራሱ አንደኛው ቴስቴስትሮን ይቀንሳል። በኋላ መጨረሻ ላይ የትኞቹ ምግቦች የቴስቴስትሮን ምርትን ይቀንሳሉ የሚለውን እናያለን። ስለዚህ የአሳ ዘይት መመገብ በጣም ጥሩ ነው። የአሳ ዘይት በቪታሚን ዲ፣ በዚንክ፣ በ omega 3 fatty acid የተጥለቀለቀ ነው። ዚንክ ቅድም እንደነገርኳችሁ ነው። ዚንክ ባለፈውም ወሲብና የሰውነት ግንባታ የሚለው ርዕሳችን ላይ አካትተነዋል። ዚንክ ካለ ቴስቴስትሮን ምርት ከፍተኛ ይሆናል። ዚንክ ከሌለ ቴስቴስትሮን የለህም ማለት ነው። ከዛ በተጨማሪ omega 3 fatty acid ም ለቴስቴስትሮን መመረት እጅግ በጣም ከፍተኛ አስተዋጽኦ ያለው ምግብ ነው። ከዛ በመቀጠል የምናየው በአምስተኛ ደረጃ የምናገኘው ምግብ የካካዋ ምርቶችን ነው። የካካዋ ምርቶች ከፍተኛ የሆነ የማግኒዥየም እና የ antioxidant ይይዛሉ። ስለዚህ በከፍተኛ ሁኔታ ይጠቅማሉ። ካካዋን እኛ ከየት እናገኛለን ልትሉ ትችላላችሁ። አንደኛው ሱፐር ማርኬት ውስጥ coconut powder ኦች አሉ። እነሱን መጠቀም ይቻላል። በቡና ሊሆን ይችላል፣ በተለያዩ ጁሶች ላይ ከቶ መጠቀም ይቻላል። ከዛ በተጨማሪ ቸኮሌት መመገብ ነው። ቸኮሌት ስንል brown chocolate አይደለም። አሁን በአብዛኛው በገበያ ላይ እኛ የምናገኛቸው፣ ሱቅ ላይ የምናገኛቸው brown ቸኮሌቶችን ነው። Brown chocolate ሳይሆን dark chocolate፣ low sugar ያለው፣ ዝቅተኛ የስኳር መጠን ያለው dark chocolate ን በመጠቀም ከፍተኛ የሆነ ቴስቴስትሮን ማግኘት እንችላለን። ስለዚህ ጡንቻችን በከፍተኛ ሁኔታ እንዲገነባ ያደርገዋል። ሁለት ነገሮችን ወደ እናንተ ላድርስና ላብቃ። የመጀመሪያው ማስወገድ የሚገባችሁ ምግቦችን ነው። ከዛ በተጨማሪ ደግሞ ሌላ እዚህ ጋር ያልጠቀስናቸው፣ ሰዓትም ለመቆጠብ በዋነኝነትም ብለን ያልጠቀስናቸው ምግቦች ደግሞ አሉ። እነሱን ጨምረን ደግሞ እናስቀምጣለን። የመጀመሪያው እንግዲህ ብትጠቀሟቸው መልካም የሚሆኑት ከዚሁ ጋር በተያያዘ አቮካዶ full of boron ነው። ስለዚህ በጣም ይጠቅማል ቦሮን ስላለ። እንቁላል፣ oyster፣ pomegranate የምንለው እዛው ቪዲዮ ላይ አያይዤላችኋለሁ። ይህን ፍራፍሬ ማግኘት ከቻላችሁ፣ ማር፣ ነጭ ሽንኩርት፣ ለውዝ እነዚህ በከፍተኛ ሁኔታ የቴስቴስትሮንን ምርት የሚጨምሩ ናቸው። የቴስቴስትሮን ምርት ደግሞ አንዳንድ ጊዜ በራሳችን ሆን ብለን ደግሞ እንቀንሰዋለን። የምንቀንሰው ምንድነው? እነዚህን ምግቦች በምንመገብበት ሰዓት ወይም እነዚህን ተግባሮች ስናደርግ የቴስቴስትሮን ምርት ይቀንሳል። አንደኛው processed food ኦችን መመገብ ወይም መጠቀም። Processed food ኦች ማለት በጣም fried የሆኑ፣ የተጠባበሱ፣ በዘይት የተጥለቀለቁ ምግቦች ቴስቴስትሮን ይቀንሳሉ። የታሸጉ ምግቦች፣ አልኮል፣ ጫት እነዚህ በከፍተኛ ሁኔታ የቴስቴስትሮንን ምርት የሚቀንሱ ናቸው። ሳንመገብ እነዚህ ምግቦች ምን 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 ሳንል በእንቅስቃሴ ወይም በተለያዩ ነገሮች ብቻ ቴስቴስትሮንን መጨመር እንችላለን። አዎ፣ እነሱን ደግሞ በቀጣይ ቪዲዮ ላይ ይዤላችሁ እመጣለሁ። ሀሳቦች ይኖሯችኋል፣ አስተያየት ይኖሯችኋል፣ እርግጠኛ ነኝ። ሀሳባችሁን አስተያየታችሁን በዚህም ላይ እንዲሁም ደግሞ በአሹ Body Building ፌስቡክ page ኣችን ላይ አቅርቡልን። እንማማር፣ እንወያይ። ያሉብን ነገሮች ካሉ ክፍተቶች እናስተካክላለን። እናንተም ደግሞ የቸገራችሁ ነገሮች ካሉ ሳይንስን ተመርኩዘን ሳይንስ በሚለው ብቻ፣ በልማዳዊ አሰራር ሳይሆን በሳይንስ ብቻ ነገሮችን ለመቅረፍ እንሞክራለን። ስላዳመጣችሁን አመሰግናለሁ። መልካም ጊዜ ይሁንላችሁ።